ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ደቡብ አፍሪካ ጆሃንስበርግ ገቡ። ጠቅላይ ሚኒስትሩ በደቡብ አፍሪካ ቆይታቸው በብሪክስ አባል ሀገራት ጉባኤ ላይ እንደሚካፈሉ ተገልጿል። የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ለችግር ተጋላጭ ለሆኑ የማህበረሰብ ክፍሎች የሚደርሰውን ሰብአዊ እርዳታ በአፋጣኝ ለማስጀመር የጋራ ጥረቶችን አጠናክረው እንደሚቀጥሉ አስታወቁ። ኢትዮጵያ ከዩጋንዳ ጋር ያላትን የዲፕሎማሲያዊ ትብብር ለማጠናከር በትኩረት እንደምትሰራ በዩጋንዳ የኢትዮጵያ አምባሳደር እጸገነት በዛብህ ገለጹ። አምባሳደሯ የሹመት ደብዳቤያቸውንና ከፕሬዝዳንት ሳህለወርቅ ዘውዴ የተላከ መልእክትን ለፕሬዝዳንት ዮዌሪ ሙሴቬኒ አቅርበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ጀምሮ በአዲስ አበባ በምክክር ሂደት የሚሳተፉ ተወካዮችን ልየታ ሊጀምር መሆኑን አስታወቀ። የአዲስ አበባ ከተማ አስተዳደር የትምህርት አሰጣጡን በማዘመን በእውቀትና በስነ ምግባር የታነጸ ትውልድ ለማፍራት አበረታች ስራ እያከናወነ መሆኑን የትምህርት ሚኒስትሩ ብርሃኑ ነጋ ገለጹ።